የቤተ ክህነቱ ችግር በዋነኛነት እግዚአብሔርን አለመፍራት ነው።
ባትሞትልኝ ወዴት ነበር?
ለወንድሜ በጋሻው አሁንም ማለት የምፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንተ ርዕስ አይደለችም፣ አይመለከትም።
ለዚህች ዓለም ግን አንተ
ከኛ ሄደው ሲሳደቡ ደስ የሚላቸው ደግሞ ሰዎች፣ ከኛ የወጡ ሰዎች ሲሳደቡ ደስ የሚላቸው ሰዎች ያልተረዱት እነዚህ ሰዎች ያሳደገቻቸውን ቤተክርስቲያን የተሳደቡ ያላሳደጋቸውን አዲስ እምነት ደግሞ ነገ መሳደባቸው አይቀርም።
አባቴ የያዝከ
የእውቀት ችግር አለ ተብሎ አይታሰብም። እውቀቱ ትክክል ነው አይደለም የሚለውን ትቼው ማለት ነው።
ልክ የሌለው ደግነት።
አንተም እንዳልከው ቤተ ክህነት አካባቢ የእውቀት ችግር የለም፣ አፍርሰው ይሰሩሃል።
ሁሉም ነገር ትዝ ይለኛል።
ሰይጣን እኮ ተንኮለኛ ነው። ለምሳሌ ቀስተ ደመና ቅዱስ ምልክት ነው ወይስ መጥፎ ምልክት? አረ ንገሩኝ። ቅዱስ ምልክት ነው አይደል? ግን ሰይጣን ክፉ ነው። ቀስተ ደመና ቅዱስ ምልክት እንደሆነ ስለሚያውቅ እኛን ለማስጣል ሰዶማውያኑ ምልክታቸውን ምን አደረጉ? ንገረኝ እንጂ። ቀስተ ደመና ሲያደርጉ አሁን ቀስተ ደመና መያዝ ማፈር ተጀመረ ማለት ነው።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን እንደምቃችሁልኝ፣ አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ስመጣ እናንተን ያስተምራሉ እንዲሁም ደግሞ ቁም ነገር ትወስዱበታላችሁ ብዬ ያሰብኩትን ቪዲዮ ሰብሰብ አድርጌ ነው የመጣሁት። እነዚህ ቪዲዮ እያየን ከእናንተ ጋር አብረን የምንማማር ይሆናል። ዛሬ ከምንመለከተው ቪዲዮ መሃል በጋሻው ደሳለኝ ከኦርቶዶክስ ከወጣና ስሙ ከተረሳ በጣም ቆይቷል። አሁን ግን መጥቶ ቤተ ክህነቱ በጣም ችግር አለበት ብሎ ሲሳደብና ሲናገር ሰምተነዋል። እሱን የማስደምጣችሁ ይሆናል።
የቤተ ክህነቱ ችግር በዋነኛነት እግዚአብሔርን አለመፍራት ነው።
እንዲሁም ደግሞ ቤተክርስቲያን ውስጥ አድርገው ተሰናክለው ከወጡ በኋላ እዛ ሆኖ ቤተክርስቲያን ሲሳደቡ ዝም ብለው የሚመለከቱ አንዳንድ ወንድሞች ፕሮቴስታንቶች አሉና እነዛን የሚመለከት አንድ መምህራችን መምህር ዲያቆን ሄኖክ ኃይሌ ያስተላለፈው ትልቅ መልእክት አለ።
ከኛ ሄደው ሲሳደቡ ደስ የሚላቸው ደግሞ ሰዎች
ያሳደገቻቸውን ቤተክርስቲያን በዚህ መልኩ እንደዚህ ካቃለሉና ከተሳደቡ ነገ ደግሞ ያላደጉበትን ቤት ምን እንደሚያደርጉ ማሰብ በጣም ቀላል ነው የሚል ነገር መምህራችን መምህር ዲያቆን ሄኖክ ኃይሌ ያስተላልፋል። እሱንም የማስመለከታችሁ ይሆናል።
እነዚህ ሰዎች ያሳደገቻቸውን ቤተክርስቲያን የተሳደቡ ያላሳደጋቸውን አዲስ እምነት ደግሞ ነገ መሳደባቸው አይቀርም።
እነዚህና ሌሎች በርካታ አስተማሪ ቪዲዮች ስላሉ ሁላችሁም ቪዲዮ ሲጀምሩት like ማድረጋችሁ እንዳትረሱ። Like ማድረግ ለእናንተ በጣም ቀላል ነገር ነው። የአንድ ሰከንድ ስራ ነው። ይሄ ቪዲዮ ብዙዎች ጋር ደርሰው ብዙዎች እንዲማሩበት ስለሚያግዘኝ ሁላችሁም like ማድረጋችሁን እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትለዋን ተቀላቀሉ። ከሀገር ውጭ የምትገኙ ደግሞ እኔን support ለማድረግ Super Thanks የምትል ምልክት ከስር አለች። እሷ በመጠቀም እኔን ማገዝ ትችላላችሁ። አሁን ቀጥታ የምንሄደው ወደ ቪዲዮአችን ዛሬ የመጣነው እንግዲህ ሰፋ ባለ ቪዲዮ ነው። ይህንን ማስመልከት እስቲ በመዝሙር እንጀምረው የዛሬ ቪዲዮአችንን።
ማርያም ነይ ነይ ቤዛዊተ ዓለም።
እመቤቴ ሆይ፣ እመቤቴ ሆዴ፣ እመቤቴ ሆይ፣ እመቤቴ ሆዴ፣ አንቺ አይደለሽም ወይ የቅርብ ዘመዴ? ነይ ነይ እምዬ ማርያም።
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
የሔዋን መመኪያ መድኃኒተ አዳም።
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
ኧረ ና ና ና በፈረስ፣ ኧረ ና ና ና በፈረስ፣ ሐረር ላይ ያለኸው ቅዱስ ጊዮርጊስ፣ ነይ ነይ እምዬ ማርያም።
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
የንጉሡ እናት የመድኃኔዓለም።
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
እንግዲህ ሳለም ትቼሻለሁ፣ እንግዲህ ሳለም ትቼሻለሁ፣
እንግዲህ ሳለም ትቼሻለሁ፣ እንግዲህ ሳለም ትቼሻለሁ።
መልአኩ ገብርኤልን አባት አድርጌያለሁ።
እንግዲህ ሳለም ትቼሻለሁ፣ እንግዲህ ሳለም ትቼሻለሁ።
እንግዲህ ድንግል አደራ፣ እንግዲህ ድንግል አደራ፣
እንግዲህ ድንግል አደራ፣ እንግዲህ ድንግል አደራ።
ነፍሴን ደምሪ።
Wow! ለዘመረ አንደበት በሙሉ እግዚአብሔር አምላካችን ቃሎትን ያሰማልን፣ እንዲሁም ደግሞ የአገልግሎት ዘመናቸውን እግዚአብሔር አምላካችን ይባርክልን። ደስ እንዳላችሁ ተስፋ አደርጋለሁ። ወደ ዋናውና ወደ አስተማሪ ቪዲዮ ከመሄዳችን በፊት እስቲ ዛሬ አንድ ጥያቄ ለሁላችሁም ላቅርብና የጥያቄውን መልስ ደግሞ comment ላይ አስቀምጡልን፣ አብረን የምንማማር ይሆናል። ጥያቄውን ሰምተን እንመለስ።
ኮኪ፣ ጥያቄ ልጠይቅሽ ነው። ታምረ ማርያምን የጻፈው አባት ማን ይባላል? እርግጠኛ ነሽ? ታስተካክያለሽ? እስኪ እናንተም ገምቱ።
እስቲ የእናንተን ሀሳብና የእናንተን ግምት ወይም የተማራችሁትን ነገር፣ የእናታችን የቅድስት ድንግል ማርያምን ተአምረ ማርያም የጻፈው ሰው ማን ነው? ውዳሴ ማርያም አልተባለም፣ ቅዳሴ ማርያም አልተባለም። ተአምረ ማርያምን የጻፈው አባት ማን ነው? ሀሳባችሁንና ትምህርታችሁን እውቀታችሁን በ comment ላይ አስፍሩልኝ ማለት ነው።
አንድ ክርስቲያን በቅዱስ ቁርባን ለማግባት ባሰበ ጊዜ ማድረግ የሚገባው 8 ቅድመ ጥንቃቄዎች። አንደኛ፣ በስርዓተ ጋብቻ ተወስነው የሚኖሩ ባልና ሚስት ቅዱስ ሥጋውና ክቡር ደሙን ለመቀበል ከመቁረባቸው በፊት ወደ ንስሐ አባታቸው ቀርበው ንስሐቸውን ተናዘው ከኃጢአታቸው ነጽተው መቅረብ አለባቸው። ሁለተኛ፣ በሥጋው ደሙ ከተወሰኑ በኋላ ወደ ኋላ መመለስ አይቻልምና ከቤተሰቡ ይሁን ከማህበሩ ኑሮ የሚያገናኙና የሚያጨቃጭቁ ቂም በቀል የሚያመጡ ሐሳቦች እንዳይኖሩ በተቻለ መጠን ሁሉንም ነገር ከመቁረብ በፊት ማስተካከል ይገባናል። ሶስተኛ፣ የተቀየመን ወይም የተቀየምነው ያስቀየምነው ወይም ያስቀየመን የተጣላን ወይም የተጣላነው ማንኛውም ሰው ካለ በንስሐ አባት ወይም በሽማግሌ አማካኝነት ይቅርታ ጠይቆ ቂም በቀልን መተው አለብን። አራተኛ፣ ቅዱስ ቁርባን ከመቀበላችሁ በፊት ከማንኛውም የሥጋ ኃጢአት መራቅ አለባችሁ። ማለትም ከዝሙት ድርጊት፣ ከነፍስ ገዳይነት፣ ከስርቆት፣ ከሐሜት፣ ከሱሰኝነት፣ ከአጭበርባሪነት፣ ከሐሰተኝነት እና ከመሳሰሉ የሥጋ ስራዎች መራቅ ይገባናል። አምስተኛ፣ ወደ ቅዱስ ቁርባንና ወደ እግዚአብሔር ቤት ስንቀርብ ራሱን የቻለ ለዚህ አገልግሎት ብቻ የሚውል ሙሉ ልብስ ቢኖረን ይመረጣል። ስድስተኛ፣ ማንኛውም ሰው ለመቁረብ ባሰበ ጊዜ ከመቁረቡም በፊት 3 ቀን ከቁርባን በኋላ ደግሞ 2 ቀን ከሩካቤ ግብረ ሥጋ ግንኙነት መከልከል ይገባቸዋል። ሰባተኛ፣ ለመቁረብ ያሰበ ሰው ሥጋ ወደሙን ከመቀበሉ በፊት 18 ሰዓት መጾም አለበት። በስተመጨረሻም ቅዳሴ ሲጀመር ተገኝቶ ቆሞ ያላስቀደሰ ሰው እንዲቆርብ አይፈቀድለትም። ስለዚህም ለመቁረብ ባሰባችሁ ጊዜ ወደ እግዚአብሔር ቤት ቅዳሴ ከመጀመሩ በፊት መድረስ ይኖርባቸዋል። ፈጣሪ ለዚህ ክብር ያብቃን ያብቃችሁ። ወስብሐት ለእግዚአብሔር።
ለወንድማችን ቃሎትን ያሰማልን እንዲሁም ደግሞ ረዥም እድሜና ጤና ይስጥልን። ይሄ እንግዲህ በቁርባን ለማግባት ያሰባችሁ ሰዎች በዚህ መልኩ እነዚህ ነገሮች አሟልቷችሁ በቁርባን ማግባት ትችላላችሁ። ይሄ እንግዲህ ቅድመ ጥንቃቄ ነውና እነዚህ ነገሮች መፈጸም ይኖርብናል። ከዚሁ ጋር እስቲ ሳልነግራችሁ አልፎ ደግሞ በተክሊል ማግባት ያሰቡ ሰዎችስ በምን መልኩ ያገባሉ፣ ምንስ ማድረግ አለብን በተክሊል ለማግባት የሚለውን አጭር ቪዲዮ አይተን እንመለስ።
አንድ የተዋሕዶ ልጅ በተክሊል ለማግባት የግድ እነዚህ መስፈርቶች ማሟላት አለበት። ሁላችሁም ይህን ቪዲዮ ለሚቻላችሁ ሰው በሙሉ share በማድረግ አድርሱልኝ። አንደኛ፣ በሃይማኖት አንድ የሆኑ መሆን አለባቸው። ወጣቶች በሃይማኖት ኦርቶዶክስ ተዋሕዶ እምነት ተከታዮች መሆን አለባቸው። ሁለተኛ፣ ድንግልና። የተክሊል ስርዓት የሚፈጸምላቸው ወጣቶች ራሳቸውን ከዝሙት ጠብቀው በድንግልና የጸኑ መሆን አለባቸው። ሶስተኛ፣ መፈቃቀድ። የሚያገቡ ወጣቶች አንዳቸው ሌላውን ሲፈቅዱ ሲወዱ ያስፈልጋል። አራተኛ፣ እድሜ። የሚጋቡት ወጣቶች እድሜያቸው ትዳር የሚጠብቀው ኃላፊነት ለመወጣት ብቁ ለመሆን ያስፈልጋል። ለዚህ ነው አስቀድመን በፍትሐ ነገሥት እንደተገለጸው ሴቷ 15 ወንዱ ደግሞ 18 ዓመት የሞላቸው መሆን አለባቸው። አምስተኛ፣ የንስሐ አባት ምስክርነት። ስርዓተ ተክሊል የሚፈጸምላቸው ወጣቶች አስቀድመው ንስሐ እየገቡ ንጽህናቸውን ጠብቀው እንዲኖሩ የግድ የንስሐ አባት ሊይዙ ያስፈልጋል። ለንስሐ አባታቸውም ስለ ጋብቻው ሆነ ስለ ማንኛውም ሃይማኖታቸው ሊያማክራቸው ይገባል። ስድስተኛ፣ ሁለቱም ተጋቢዎች ወይም ከሁለቱ አንዱ ወገን ራሱን የቻለ ሊሆን ያስፈልጋል። የኢኮኖሚ አቅማቸው ቤተሰብ ለማስተዳደር በቂ መሆን ሲረጋገጥ ይገባል። ሰባተኛ፣ ስለ ትዳር ማወቅ ወይም በቂ ግንዛቤ ሊኖራቸው ይገባል። ተጋቢዎች ከመጋባታቸው በፊት ስለ ትዳርና አጠቃላይ ስለ ተክሊል ጋብቻ የሚገባ ሊያውቁ ይገባል። ሁላችንም ለዚህ ክብር ያብቃን ያድርገን። አምላካችን ቅዱስ ፈቃዱ ይሁንልን። አሜን።
አሜን አሜን። ለወንድማችን ቃሎትን ያሰማልን። ሁላችንም ለዚህ ክብር እግዚአብሔር አምላካችን ያብቃን። በቁርባንም ለማግባት ያሰባችሁ በተክሊልም ለማግባት ያሰባችሁ ሰዎች አጫጭር ትምህርት ነውና ያው ሰፋ ያለ አይደለም፣ አጫጭር ትምህርት ወስዳችሁበታል ብዬ አስባለሁ። በዚህ መንገድ ብታደርጉት መልካም እላለሁ። እስቲ ከዚህ ቀጥል ደግሞ አንድ ወንድማችን ያስተላልፈው ትልቅ መልእክት አለና በተለይ አንዳንድ ሰዎች ኑሮ መራቸው መኖር እንኳን ከብዷቸው የሚኖሩ ሰዎች አሉ። እኔ በቃ ሰው የለኝም፣ እኔ እንደዚህ እንደዚህ እያሉ በቃ በችግር ተተብትበው የሚኖሩ ሰዎች አሉና ለነዛ ወንድሞችና እህቶች የሚሆን አንድ ምክር አለ። እሱን ሰምተን እንመለስ።
ይድረስ ለተከፋ ወንድሜ፣ መኖር ለደከመ፣ ሕይወት ለታከተ፣ የሚሰማ ላጣኸው፣ የሚረዳ ሰው ላላገኘው መከረኛ ወዳጄ፣ ከሞት ውጭ ሌላ መፍትሄ አልታይ ካለ ያንተ ቢጤ መከረኞቹ ጳውሎስና ሲላስ እስር ቤት ውስጥ ሆነው እንዲህ ይሉሃል፣ በራስህ ክፉ ነገር አታርግ። ሐዋርያት ሥራ ምዕራፍ 16 ቁጥር 28። አውቃለሁ ዙሪያው ገደል ሆኖብሃል። ምነው ባልተፈጠርኩ እስክትል ድረስ ተጨንቀሃል። ግን ይህ ስሜት ባንተ አልተጀመረም። ሰው ሆኖ ተፈጥሮ ኑሮ ያልመረረው ማን አለ? መሞት ያልተመኘስ ማን አለ? ሞት ያማረህ አንተ ብቻ መሰለህ? ስለምን ከማዕፀን አወጣኸኝ? ዓይን ሳያየኝ ምነው በሞትኩ ያለው ጻድቅ ኢዮብ አልሰማህም? ኢዮብ 10:18። ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት የለመነውን ኤልያስን አላየህም? አንደኛ ነገሥት ምዕራፍ 19 ቁጥር 4። ዮናስንስ አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው ሲል አልሰማኸውም? ዮናስ 4 ቁጥር 3። ወንድሜ እመነኝ፣ ምክንያቱም ምንም ይሁን ምን መኖር ያላስጠላው ሰው በታሪክ ፈልገህ አታገኝም። ሞት ሞት የሸተተው ልቡ የተሰበረ ብዙ ነው። አንተ ላይ ብቻ የደረሰ ልዩ ፈተና የለም። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል መጽሐፍ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ምናልባት የልብህን መሰበር የሐዘንን ጥልቀት አይቶ ምቹ ጊዜ አገኘው ብሎ ራስህ እንድትጎዳ ሰይጣን ሊገፋፋ ይችላል። እንዴት እንዲህ አይነት ሐሳብ በልቤ ሊመጣ ቻለ ብለህ አትረበሽ። ሰይጣን ይህን ክፉ ሐሳብ ለአንተ ብቻ ሳይሆን ለክርስቶስም አቅርቦለታል። የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር ብሎ ክርስቶስን እንኳን ማንነቱን ሳያውቅ ራሱን እንዲወረውር ሊገፋፋው የሞከረ ደፋር ነው። የእግዚአብሔር ልጅ የሆነ ሰው ግን ራሱን አይጎዳም። ጌታ አምላክን አትፈታተነው፣ ሂድ አንተ ሰይጣን ብለህ ሰይጣንን ገስጸው። ሰይጣን ክርስቶስን ከሕንፃ ጫፍ በመወርወር የእግዚአብሔር ልጅ መሆንን አሳይ ሲለው ክርስቶስ ሰይጣንን ሂድልኝ ብሎ በመገሰጹ በክብር ወደ ሰማይ አድርጎ በእግዚአብሔር ቀኝ ተቀመጠ። ወንድሜ ሆይ አንተም ሰይጣንን አትስማው። ሐሳቡ ራስን ጎድተህ ከፈጣሪ እንድትጣላ ሊያደርግ ነው። ሰይጣንን ከገሰስከው በእግዚአብሔር ቀኝ ከበጎቹ ጋር ትቆማለህ። አሁን ያለህበት ችግር ያልፋል። የሚሰማህ ክፉ ስሜት መቼም የማይለወጥ አይምሰልህ። ሐዘኑም፣ ብቸኝነቱም፣ ተስፋ ቢስነቱም ያልፋል። ጨለማው ይነጋል፣ የተዘጋው በር ይከፈታል። ችግሩ ሲፈታ አንተ ከሌለ ግን ትርጉም የለውም። ስለዚህ ለሚፈታ ችግር የማይቀለበስ ውሳኔ አትወስን። ራስን ማጥፋት ከጊዜያዊ ችግር ለመሸሽ ሲሉ ዘላቂ ችግር ውስጥ መግባት ነው። ጊዜያዊ ህመምን ለማስታገስ የዘላለም ህመምን ለምን ትመርጣለህ? የሞተ ተገላገለ ሲሉ ሰምተህ እንዳትታለል። ሞት እረፍት የሚሆነው ራሱ እግዚአብሔር ሲጠራ ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለ ጌታ ሳይጠራ ራስን ማጥፋት የዘላለም ስቃይ ያመጣል። ወዳጄ በራስ አንዳች ክፉ አታርግ። የሕይወትህን ዋጋ ታውቅ ይሆን? አንተ እኮ የእግዚአብሔር ልጅ ለአንተ ሲል የሞተልህ፣ ሊፈውስ የቆሰለ፣ ሊያከብር የተዋረደ፣ ሊያረካ የተጠማ፣ ሊያለብስ የተራቆተ ለአንተ እኮ ነው። ክርስቶስ ስለ አንተ ሞቷል። አንተን ግን የጠየቀህ እንድትሞትለት ሳይሆን እንድትኖርለት ነው። ለሞተልህ አምላክ እንዴት መኖር ያቅታል?
ወዳጄ ሆይ፣ ሰውነትህ በአምላክ ደም የተገዛ ክቡር ሰውነት ነው። አካልህ አንተ እንጂ ያንተ አይደለም። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ወዳጄ፣ ሰውነትህ በአምላክ ደም የተገዛ ክቡር ሰውነት ነው። አካልህ አንተ እንጂ ያንተ አይደለም። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ስለዚህ ሰይጣንን አሳፍረው፣ እንዲህ በለው፣ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛልና በእኔ ላይ ደስ አይበልሽ። ትንቢተ ሚክያስ ምዕራፍ 7 ቁጥር 8።
Wow፣ ለወንድማችን ባሮክ እግዚአብሔር አምላካችን ቃሎትን ያሰማልን፣ ረዥም እድሜና ጤና ይስጥልን። በዚህ ስሜት ውስጥ ላላችሁ ሰዎች በጣም ትልቅ መጽናናትን አግኝታችኋል ብዬ አስባለሁ። ያው ከዚህ በፊትም እንደምለው እንግዲህ ሁልጊዜ እንደምናገረውም ለሰማሁትም የሁላችንም ታሪክ በመጽሐፍ ቅዱስ ውስጥ አለ። ግን ያንን ታሪክ ፈልጎ ማግኘት አቃተን እንጂ የሁላችንም ምስጢር በመጽሐፍ ቅዱስ ውስጥ አለና ፈልገን ማግኘት ነው የሚጠበቅብን።
ሰይጣን እኮ ተንኮለኛ ነው። ለምሳሌ ቀስተ ደመና ቅዱስ ምልክት ነው ወይስ መጥፎ ምልክት? ኧረ ንገሩኝ። ቅዱስ ምልክት ነው አይደል? ግን ሰይጣን ክፉ ነው። ቀስተ ደመና ቅዱስ ምልክት እንደሆነ ስለሚያውቅ እኛን ለማስጣል ሰዶማውያኑ ምልክታቸውን ምን አደረጉ? ንገረኝ እንጂ። ቀስተ ደመና ሲያደርጉ አሁን ቀስተ ደመና መያዝ ማፈር ተጀመረ ማለት ነው። ዛሬ ኢየሱስ የሚለውን ስም እንዳንጠራ ሌሎች ኢየሱስ ኢየሱስ ሲሉ ዛሬ አፍረን ዝም አልን። ኢየሱስ በሉ እስቲ፣ ድገሙት፣ ድገሙት። ክብር ምስጋና ለስሙ። ይሄ ነው። የትም ዓለም ብትዞር ከራስ ፀጉሩ እስከ እግር ጥፍሩ ምስጋና የሰራችለት ቤተ ክርስቲያን ናት። ለስርተ ርእስከ፣ ለራስ ፀጉር፣ ለዓይኖች፣ ለጆሮ፣ ለጣት፣ ለእግር ብላ ቤተ ክርስቲያን መልክ ሰርታ በልደት ዕለት እየቆመች በበዓላት ሁሉ እየቆመች ኢየሱስ ንጉሷን ኢየሱስ መሲዋን ቤተ ክርስቲያን ታከብራለች። ክብር ለዚች ቤተ ክርስቲያን። የሚወዳደራት የለም፣ የሚወዳደራት የለም። በመጨረሻም በ5 ደቂቃ ስጠቀልለው ኢየሱስ ክርስቶስ እናንተ ውስጥ እንዳለ ታውቃላችሁ። እሺ አንድ ምስጢር ልንገራችሁና እንደው እንድትፈሩ ራሳችሁ እንድታከብሩ ነው የምነግራችሁ። ቅዱስ ጳውሎስ በጣም ደጋግሞ ተናግሯል፣ ግን ያስተዋለው ሰው ጥቂት ነው። ሁሉ በእርሱ በሉ እስቲ ተጋጥሟል። በማን አምሳል ተፈጠርን? በእግዚአብሔር አምሳል ተፈጥረናል። ስለዚህ ኮድ ነን። በጣም ብዙ ምስጢር አለ። ከምስጢሩ ውስጥ ጥቂቱን ልንገራችሁና ወደ በለጠ መደነቅ ውስጥ እንድትገቡ ፈልጋለሁ። ኢየሱስ ክርስቶስ የት ነው የተሰቀለው? ቀራንዮ የራስ ቅል ይላታል። ጎልጎታ የራስ ቅል ይላታል። የራስ ቅልን ያዙ። በስንት ዓመቱ ኢየሱስ ክርስቶስ ተሰቀለ? ንጉሳችን በ33 ዓመቱ። አስተውል። ይሄን ምስጢር በእያንዳንዱ ሰው ላይ ጽፎታል። የእያንዳንዱ ሰው አከርካሪ አጥንት የሰማችሁ ነው። ሲወለድ እኔም አንተም አንቺም ሁላችንም ከዚህ ጀምሮ ራስ ቅላችን እዚህ ጋር እስኪደርስ ድረስ አጥንታችን ስንት ነው? 33 ነው። ደስ ይበላችሁ፣ እድሜው ነው። ይሄ በሳይንስ ሁሉ proof የሆነ ነው የምነግርህ፣ ዝም ብዬ አይደለም። 33 አጥንት ሰጥቶናል። በኋላ ምን አለ? ራስ ቅል አለ። አያችሁ፣ ቀራንዮ ላይ ብቻ አይደለም የተሰቀለው፣ ሁሌ ርዕሰ ልቡናችን ላይ ክርስቶስ ተሰቅሏል። ደስ ይበላችሁ ሲላይ ቅዱስ ጳውሎስ እንደተናገረ ሌላ ጭንቅላት ውስጥ ያስቀመጠውን ምስጢር ልንገራችሁ። እንግዲህ ጭንቅላት ተከፍቶ ብታዩ የጭንቅላት ስፔሻሊስቶች ታውቃላችሁ። ልክ ይሄ ራስ ቅል ሲከፈት ቅዱስ ጳውሎስ እሱ ራሳችን እኛ ሕዋሳቱ ነን በማለት እንደተናገረ የሕይወት ዛፍ የሚባል ነጭ ጥልፍልፍልፍልፍልፍ ያለ አለ እዚህ ውስጥ እየሰማችሁ ነው። ይሄ እውነት ነው የምነግራችሁ። በሳይንሱ ምን እንለዋለን? Tree of life፣ የሕይወት ዛፍ ይባላል። አይገርምም? የሳይንሱ ውስጥ ማህበረሰብ arbor vitae ወይም tree of life ቅጥልጥልጥልጥል ያለ ነጭ ነው እዚህ ጋር ያለው ተመልከቱ። ዕፀ ሕይወት ምንድን ነው ንገሩኝ እስቲ። ዕፀ ሕይወት ምንድን ነው? ኧረ ንገሩኝ። የሕይወት ዛፍ የተባለ ማን ነው? ዕፀ ሕይወት ብሂል ዕፀ ስርየት መስቀል፣ መስቀሉን አትሞብናል። ደስ ይበላችሁ።
መምህራችን መምህር ሮዳስ ታደሰ እግዚአብሔር አምላካችን ቃሎትን ያሰማልን፣ ረዥም እድሜና ጤና ይስጥልን፣ የአገልግሎት ዘመናቸውን ይባርክልን። አዎ ትልቅ ምስጢር ወስዳችሁበታል ብዬ አስባለሁ። በመሰረቱ አንዳንድ ሰዎች መስቀል ለምን ትሸከማላችሁ ያሉ እንጂ ራሳቸው መስቀል ናቸው። እጃችንን እኮ እንደዚህ አድርገን ብንዘረጋው መስቀል ነው የምንሰራዋ። ግን ለምን መስቀል ትሸከማላችሁ የሚባል ነገር ብዙ ጊዜ ይነሳልና ክርስቶስ ራሳችንን መስቀል አድርጎ ነው የሰራን። ራሳችንን ሁላ ሲሰራን ላይ ሲፈጥረን መስቀል አድርጎ ነው የፈጠረንና ክብር ምስጋና ለስም አጠራሩ ይሁንልን። ወደ ቀጣይ ቪዲዮ ስንሄድ ደግሞ አንድ ፓስተር ዮናታን የተባለ ግለሰብ ታውቁታላችሁ እና ያው ስለሱ ማውራት ሳይሆን ስለሱ ማሳየት ፈልጌ ሳይሆን በጣም ከባድ ተሳስቷልና ለዛ ስህተት ደግሞ እርማት ያስፈልገዋልና እስቲ አንድ ወንድማችን የሰጠውን እርማት ሰምተን እንመለስ።
ይህንን የስህተት ትምህርት ሰምተን እንመለስ። ሁላችሁም እንዳታሳልፉት።
ጴጥሮስ ካደው። 3 ዓመት ተኩል አስተምሮት አገልግሎት ማዕረግ ሰጥቶት ከደቀ መዛሙርት መካከል አስገብቶት ውሃ ውስጥ ሲሰምጥ እጁን ይዞ አውጥቶት ግን ሳይ በተባለ ጊዜ ካደው። ከካደው በኋላ ከክህደት በኋላ የሚሾም የኔ ጌታ ብቻ እኮ።
እንግዲህ ሁላችንም እንደሰማነው ይህንን የስህተት ትምህርት ማለት ነው። ይህ ሰው እያለ ያለው ጴጥሮስ የተደረገለትን ውለታ ረስቶና ዘንግቶ ጌታውን ከካደው በኋላ የእኛ ጌታ ግን የካዱትን የሚሾም ጌታ ነው በማለት ነው እየተናገረ ያለው። የድንግል ማርያም ልጅ እውነተኛው ኢየሱስ ክርስቶስ ከሆነ የካዱትን ዝም ብሎ የሚሾም አምላክና ጌታ አይደለም። እነዛ ቢሆንማ ይሁዳም በተሾመ ነበረ። ጴጥሮስን ከካደው በኋላ ጌታ በድጋሜ የሾመው፣ ጌታ በድጋሜ ትወደኛለህን በማለት የጠየቀው ለምንድን ነው? ጴጥሮስ ጌታውን ከካደ በኋላ ንስሐ ገብቷል። የንስሐ እንባ አንብቷል፣ ተጸጽቷል፣ አልቅሷል። ባጠፋው ጥፋት ትክክለኛ ጥፋት መሆኑን አምኗል። የእኛ ጌታ ደግሞ የኃጢአተኞችን እንባ የሚያብስ፣ ንስሐ የሚገቡትን ንስሐቸውን የሚቀበል አምላክ ስለሆነ ምንም እንኳን ቀድሞ በነበረ ሕይወታችሁ ብትበድሉ፣ ብታጠፉ፣ ንስሐ ብትገቡ ንስሐችሁን እቀበላለሁ፣ ኃጢአታችሁን ይቅር እላለሁ ሲል ጴጥሮስን ዳግመኛ ንስሐውን ተቀብሎ ጴጥሮስ ትወደኛለህን በማለት በድጋሜ ለስልጣን መርጦታል፣ ለትልቅ ስልጣን አጭቶታል። ይሄን ነው የሚያሳየው እንጂ እንደው የካደ ሁላ የሚሾም፣ የካደ ሁላ የሚመረጥ ከሆነ ይሄ ሌላ የኑፋቄ ትምህርትና ሌላ የስህተት ትምህርት ወይም ሌላ ወንጌል እንጂ የኢየሱስ ክርስቶስ ወንጌል እንዲህ አይነቱን ትምህርት አያስተምርም። በክርስትና ውስጥ የካደ ሁሉ ይሾማል ተብሎ አይነገርም። ይሄ ሌላ ዓላማ፣ ሌላ መልእክት ይኖረዋል። እንዲህ አይነት የወንጌል አስተምሮ የለም።
ለወንድማችን ቃሎትን ያሰማልን፣ የአገልግሎት ዘመኑን እግዚአብሔር አምላካችን ይባርክልን። አዎ ቅዱስ ጳውሎስ ይናገራልና እኛ ከሰበክናችሁ ውጪ ሌላ ልዩ ወንጌል ቢሰበክላችሁ አትቀበሉ ይላልና ይሄ ደግሞ ሰዎች ወደ ንስሐ ሕይወት እንዳይሄዱ እንዲያጓዙ የንስሐ ሕይወትን እንዳያስቡ በቃ በድያለሁ ልክ እንደ ጴጥሮስ አድርጎ እግዚአብሔር ይሾመኛል፣ ክርስቶስ ይሾመኛል የሚል ነገር በአእምሯችን እንድናስብና እንድንስል የተፈለገበት ትምህርት ነውና አይደለም። በንስሐ ወደ አምላካችን መመለስ አለብን። በንስሐ ስንመለስ ደግሞ እግዚአብሔር አምላካችን ይቅር ይለናል እንጂ በድለሃልና ተብለን የምንተሾምበት ምንም ምክንያት የለም። እንደዛ ከሆነማ ሁሉም ሰው እኮ ተሾሟል ማለት ነው። ሁሉም በድሏል፣ ሁሉም የተሾመ ነው ማለት ነው። ወንድማችን የሚያነሳው ጥያቄ፣ ወንድማችን የሚያነሳው ምሳሌ ይሁዳም እንደዛው መሾም ነበረበት። በድጋሚ ለወንድማችን ቃሎትን ያሰማልን።
በጸሎታችን መትጋት ያቃተን፣ አንድ ሳምንት 2 ሳምንት በስነ ስርዓት እየጸለይክን ከዛ በኋላ መቀጠል እየከበደኝ ነው ብለን ለተቸገረን ወንድም እህቶቼ ይህ መልእክት ለእናንተ ነው። እንዲሁም ደግሞ ልክ እንደኔ ጸሎት እየጸለያችሁ በርትታችሁ ጎብዛችሁ ጸሎቱን ሳታቋርጡ ግን በመንፈሳዊ ሕይወታችሁ እድገትን ሳታዩ ስትቀሩ ራስን በመውቀስ ምክንያት ወይም ደግሞ like እየጸለይኩ ለምን ደሞ አልለወጠው ቢቀርስ ከዚህ በኋላ የማውቀው ነገር እያለ ሳለ like የሆነ ነገር መንፈስ ቅዱስ ይነግረናል፣ መንፈስ ቅዱስ like ይገስጸናል መጥፎ ነገር ስናደርግና እንደዛ እየሆነን የምናደርግ ከሆነ ቢቀርስ ብለን የምናስብና የምንተው ከሆነ በፊት እንደዚህ ስለነበርኩኝ ይህም ቪዲዮ ለእናንተ ነው። ስለዚህ በመጀመሪያ ደረጃ ጸሎት ማለት እንደሆነ ልንገራችሁ። ጸሎት ማለት ከእግዚአብሔር ጋር የምንነጋገርበት ሰዓት ማለት ነው። ስለዚህ አንድ ሰው ከእግዚአብሔር ጋር ለመነጋገር ምንም አይነት ልጁ እስከሆነን ድረስ ምንም አይነት like ትልቅ ነገር አያስፈልገውም። ምናልባት ነጠላ ለብሶ ቆሙም ጸሎት መጽሐፍ ይዞ መጸለይ ሊሆን ይችላል። በጣም እየከበደ ነው ያለው። ግን እንደዚህ አይነት ከባድ ነገር ውስጥ ስንገባ ማሸነፍ የምንችለው በጸሎት መሆኑን ዘንግተነዋል። እንዴት ነው በጸሎት ጸሎት መጸለይ እየከበደኝ እንዴት ነው በጸሎት ይሄን ነገር ማሸነፍ ብላችሁ ካላችሁኝ ደግሞ ይህን ነገር እንዲከብደን የሚያደርገው መጀመሪያ ሴጣን ነው። Because ወደ እግዚአብሔር መቅረብ በጀመረን ቁጥር ሴጣን በራሳችን ላይ በጣም ትልቅ ጦርነት ያውጅብናል፣ ወይም መንፈሳዊ ውጊያ ውስጥ እንገባለን። ይህ ነገር ደግሞ እስከምንሞት ድረስ አይተወንም። Because ሁል ጊዜ ወደ እግዚአብሔር ስንጠጋ መንፈሳዊ ሕይወታችን እየጠነከረ እየበረታ ነው የሚሄደው እና ለሴጣን ጠላቶች ሆነን ማለት ነው። ጠላት ካለው ደግሞ መቼም አንድ ሰው ወይም አንድ አካል አይቀመጥም አርፎ ማለት ነው። ለዛ የእኛም ውጊያ ደግሞ በጸሎት፣ በጾም፣ በስግደት መሆን መቻል አለበት። ግን እነኚህ ነገሮች ላይ ደግሞ መበርታት ከከበደን በእግዚአብሔር ፍቅር ልባችን እንዲሰበር፣ ፍቅሩን በልባችን እንዲያሳድርብን ጠይቀን ነው እንደዚህ በቃ እግዚአብሔር አምላክ ሆይ ፍቅርን በልቤ ያሳድርብኝ ብለን ጠይቀን አባታችን ሆይ ብንል፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረንን ጸሎት ብንጸልይ በቂ ነው፣ ከበቂም በላይ ማለት ነው እና ይረዳናል። እንዲሁም ደግሞ በስነ ስርዓት ነጠላ ለብሳችሁ ሴቶች ጸጉራችሁ ሸፍናችሁ፣ ወንዶችን ብትሆኑ ነጠላ አድርጋችሁ ቆማችሁ መጸለይ ቢከብዳችሁ እስቲ ባላችሁበት ውደቁ። በቃ ተንበርክካችሁ፣ እግዚአብሔር is everywhere አይደለ? በቃ ለክብር መገለጫ እንደፈለግከው መገኘት አልቻልኩም። ገብቷችኋል? አንድ ሰው ሲያስከፋችሁ ሄዳችሁ በቃ ይቅርታ አድርጉልኝ፣ እንደጠበቃችሁኝ እንደታመናችሁልኝ መገኘት አልቻልኩም ብለን ጠይቅ የለ? ልክ እንደዛ በቃ አልቻልኩም፣ መሆን እንዳለብኝ መሆን አልቻልኩም፣ እርዳኝ ብላችሁ እኮ መጸለይ ነው። አለቀ። ባላችሁበት እስቲ ተዉት። በራሳችን የምንሞክረው ነገር ይቅር ከዚህ በኋላ ማለት ነው እና ለእግዚአብሔር እንፍቀድለት። ስለዚህ እኔ እስከዛሬ ድረስ በራሴ ብዙ ነገር ሞክሬያለሁ። ሁሌ መጨረሻ ውድቀት ነበረ። ግን ታውኩት፣ በቃ ራሴን ራሴን መግፋት ታውኩት። ከዛ እግዚአብሔር አምላክ ነው እየረዳኝ እዚህ ጋር የደረስኩት ማለት ነው። እና ይህን ነገር መልእክት እንደሚረዳችሁ ተስፋ እያደረግኩኝ ለመናገር ፈልጌ ነው። በጣም ብዙ ሰዎች ስለምትጽፉልኝም ስለምትጠይቁኝም ማለት ነው። So just ሁሉም ነገር በራሳችሁ ተውትና ለእግዚአብሔር አሳልፋችሁ ስጡ ለማለት ያህል ነው። በጣም ነው የምወዳችሁ የማከብራችሁ።
እህታችን ቃሎትን ያሰማልን፣ እኛም እንወድሻለን። እግዚአብሔር አምላካችን ረዥም እድሜ ከጤና ጋር ይስጥልን የምለው በጣም ትልቅ መልእክት ነው እና አዎ ብዙ ጊዜ እንደክማለን። እንዴ እኔ ኃጢአተኛ ሆኜ ጸሎት አደርጋለሁ የሚባል ነገር ሁሉ አለና ቅዱስ ዳዊት የሚናገራት አንድ ቃል አለች። እንዲሁም በዛች ቃል ተናግረው ወንድማችን አክሊል ያስተላለፈው ትልቅ መልእክት አለ። እስቲ እሱንም በዚሁ በኩል ሰምተን እንመለስ።
እስቲ ዛሬ ደግሞ አንድ በጣም የሚያስገርመኝን ነገር ልንገራችሁ። መዝሙረኛው ዳዊት ሲናገር ምን አለ? ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን ይላል። ተመልከቱ guys፣ ጸሎቴን ያልከለከለኝ ነው የሚለው። ራሳችንን እናውቀዋለን። ያው ኃጢአተኞች ነን፣ በደለኞች ነን ማለት አብዝተን ነው በእግዚአብሔር ላይ የምናምፀው እና እንደዚህ እንደ ኃጢአታችን ሆኖ እግዚአብሔር አምላክ አልሰማችሁም አታውሩኝ ብሎ ጸሎታችንን ቢከለክልስ? ነገር ግን መዝሙረኛው ዳዊት ምን አለ? ምሕረቱን ከኔ ያላራቀ ብሎ ተናገረ። ስለዚህም በምህረት ተሞልቶ ምንም እንኳን እኛ በደለኞች ብንሆንም ልክ ጳውሎስ እንደሚናገረው እግዚአብሔር ግን በምህረቱ ባለጠጋ ስለሆነ በድለነው ርቀን ራሱ ተመልሰን እስክንመጣ ድረስ በጉጉት የሚጠብቀን በፍቅር የሚጠብቀን አባት ነው። በጣም የሚያስገርመኝ ግን ተመልሰን እስከምንመጣ መጠበቁ ብቻ እኮ አይደለም፣ ደግሞ ራሱ approach ያደርጋል ወደ እኛ፣ ማለት የሆነ ርቀን እዛው እንዳንቀር ልጄ ወዴት ነህ ብሎ ደግሞ ይጣራል። ልክ እንደ መጀመሪያው ሰው እንደ አዳም ማለት ነው። ታስታውሳላችሁ guys፣ አዳም እኮ ኃጢአትን ሰራና ወዲያውኑ ተሸሸገ እና ተሸሽጎ በዛው ሊቀር ነበረ ከእግዚአብሔር ተለይቶ። እግዚአብሔር አምላክ ግን መጣና አዳም ወዴት ነህ አለው። ስለዚህም አዳም መልሶ እግዚአብሔርን እንዲያናግረው እግዚአብሔር አምላክ initiate አደረገ ጉዳዩ እና ልጄ ወዴት ነህ፣ ልጄ ወዴት ነሽ የሚለው የእግዚአብሔር ድምፅ አሁንም ድረስ በኃጢአት ከእግዚአብሔር ራቅ ብለን ላለነው ሁሉ እንደሆነ ልብ ልንለው ይገባል። ለካስ እግዚአብሔር አባታችን እውነተኛ አባት ነው። Okay። በጣም የሚያስገርመኝ ግን ምንድን ነው? ጌታ በዚህ ደረጃ፣ እግዚአብሔር አምላክ በዚህ ደረጃ እየሆነልን እኛ አናናግረው ማለት አንጸልይም፣ እግዚአብሔርን አናናግረውም። እኔ ይሄኛው የቃል አጠቃቀም ጥሩ ካልሆነ ይቅርታ አድርጉልኝና በጣም ነው እግዚአብሔርን ignore የምናደርገው። እንደ ቀልድ ቲክቶክ ላይ ገብተን ለብዙ ሰዓት ልናሳልፍ እንችላለን። ከጌታ ጋር ግን ጥቂት ደቂቃ እንኳን ማሳለፍ ያቅተናል እና ከጌታ ጋር ጊዜ ልናሳልፍ ይገባል። መዝሙረኛው ምን አለ? ጸሎቴን ያልከለከለ፣ እሺ፣ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። እኛም ከእርሱ ጋር ሆነን ጸሎታችንን ያልከለከለን ምሕረቱንም ከኛ ያላራቀ እግዚአብሔር ይመስገን ብለን ልንጸልይ ይገባል ነው። ጳውሎስም ምን ይላል? ሳታቋርጡ ጸልዩ።
ለወንድማችን አክሊል እግዚአብሔር አምላካችንን ቃሎትን ያሰማልን፣ ረዥም እድሜ ከጤና ጋር ያስጥልን። በጣም ከምወዳቸው ወንድሞችና social media ውን ከዲያቆን ዘማሪያም ጋራ፣ ከነ ኢዮባ ጋራ፣ ከነ አቡ፣ ከነ ጋዲሳ ጋራ የሚባሉ ወንድሞች አሉ። Maybe ካላካወቃቸዋቸው ከነዛ ወንድሞች ጋራ የቲክቶኩን social media platform ኡን በቃ በሚገባ መጠን ለክርስቲያኖች የተጠቀሙበት ያሉት ወንድሞች ናቸውና ድሮ ቲክቶክ ስትገቡ በጣም የሚያስገርማችሁ የምታዩት ዘፈን ምናምን ነበር፣ በቃ የዳንስ ምናምን ነው። ግን እነዚህ ወንድሞች ከመጡ በኋላ ግን ትምህርት ተጀምሯል። ቲክቶክ ላይ ከገባችሁ በቃ አይደብራችሁም፣ ትማራላችሁ። ድሮ ቲክቶክ መግባት ያቆመ ሰው ሁላ ሲገባ እንዴ ምንድን ነው የተፈጠረው ብሎ ይደነግጣልና የምታገኙት ነገር በሙሉ ኦርቶዶክስ ኦርቶዶክስ የሚሸት ነገር ነውና እግዚአብሔር አምላካችን ከዚህ የበለጠ እንጠነክር ደግሞ የእርሱ የአምላካችን መልካም ፍቃድ ይሁንልን። እስቲ ከጸሎት ጋር ተያይዘው አንድ መምህራችን ያስተማሩትን ከዚህ በፊት ማስተላለፍ ነበር። እሱን ትምህርት እስቲ ሰምተን እንመለስ።
እንኳን ቤተ ክርስቲያን ግቢ ውስጥ እቤታችሁ ተነስታችሁ ስትጸልዩ ለብሳችሁትን ያደራችሁትን ልብስ ለብሳችሁ አትጸልዩ። ክርስቲያኖች ፊታችሁን ታጥባችሁ ልብሳችሁን ቀይራችሁ፣ ሌላ ልብስ የሌለው መቼም የለው። ተመልከቱ ክርስቲያኖች አስተውሉ። ሰርግ ቤት ስንሄድ ቢጃማ አድርገን እንሄዳለን። ስብሰባ ስንሄድ እንደዛ አድርገን እንሄዳለን። በሕያውና በልዑል እግዚአብሔር ፊት እንዴት ነው ቢጃማ አድርገን የምንጸለየው? ስንሰግድም እንዲያው ዝም ብሎ እንደ ጂምናስቲክ ብድግ ውድቅ ብድግ ውድቅ ብድግ ውድቅ ማለት አይደለም። እንደዛ አይደለም። ቆሞ አስተውሎ ቀጥ ብሎ ቆሞ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እባክህ እኔን የበደልኩን ኃጢአቴን ይቅር በለኝ እያለ ቀስ ብሎ ወድቆ በግንባሩ ሰግዶ ቀስ ብሎ መነሳት። ስፖርት አይደለም የምንሰራው ክርስቲያኖች፣ በልብ መንበርከክ ነው። በደንብ ከሚያሳዝነው ነገር ቀድሞ አንድ ሰው መደበኛ ጸሎቱን ከመጸለዩ በፊት ጌታዬ ሆይ እኔ በፊትህ ልጸልይ የሚገባኝ ሰው አይደለሁም። እኔ ወንድሞቼን እጠላለሁ፣ እህቶቼን እጠላለሁ፣ አባቶቼን እጠላለሁ፣ እፈርዳለሁ፣ እተቻለሁ። እንዲያው ይህን ሲያደርግ በከንፈር በመናገር አይደለም። በቀኑ ሙሉ ማንን ተችቻለሁ፣ ማንን አነውሬያለሁ፣ ማንን ነቅፌያለሁ፣ ማንን አንቋሽሻለሁ፣ በማን ላይ አቃቂር ተናግሬያለሁ ብሎ እያስታወሰ ከልቡ ይህን በማድረጉ እየተጸጸተና ወደፊት ላለማድረግ ሕሊናውን እያዘጋጀ በድያለሁ፣ በፊት በደለኛ ነኝ ይቅር በለኝ ካለ በኋላ ትንሽ ይህን እያለ ይህን እያሰበ ስግደት ትንሽ ሰግዶ ከዚያ በኋላ ጸሎቱን ቢጀምረው የእንባን ጸጋ እግዚአብሔር ይሰጠዋል ይላል። ለምሳሌ በቀደም በስንክሳሩ የሚታሰበው የአባ እብሎ ደቀ መዝሙር ስሙ ያልተጠራው ምን ያደርግ ነበር ይላሉ። በቅዳሴ ጊዜ እጁን የፉጥኝ እንደታሰረ ሰው ወደኋላ ሁለቱ እጆቹን አድርጎ ቅዳሴ ተጀምሮ እስኪያልቅ ድረስ አንገቱን ደፍቶ እያለቀሰ ይጨርሰው ነበር ይላል። ክርስቲያኖች አስተውሉ። እንኳን ወዲያ ወዲህ ሊል እጁ አሁን እኔ ራሴ አያስችለኝም። አሁን ቢያንስ እጄን ወደፊት ያመጣለሁ የሆነ ነገር እንዳስሳለን አይደለም እንዴ? አብዝቶ በመመገብ እና ተገቢ ጾም ባለመጾም ሰውነታችን ይደነደናል። አንደኛውና መሰረታዊ ምክንያት እሱ ነው። ሁለተኛውና በጣም አስቸጋሪው ግን እኛ የማናስታውለው በሰዎች መፍረድ ነው ይላል። አሁን አንዳንድ ጊዜ እኛም በዘመናችን የኛ የቤተ ክርስቲያናችን ስርዓት አምልኮ ስንፈጽም ጉባኤ ስናደርግ ለሕዝቡ ለትምህርት አመችነት የሚደረገው እንደተጠበቀ ሆኖ ለታይታው ግን መጨነቅ የለብን። ክርስቶስ ለታይታ ለአፋ የሚጨነቁትን ያዝንባቸዋል፣ ይመክራቸዋል እንጂ አይደሰትበትም፣ ተደስቶበትም አያውቅም። እሷን አሰናብተው ማዕዳችን ባርከን እንብላ ብለው ለጸሎት ቆሙ። መንፈስ ቅዱስ ስለሆነ በእነርሱ ውስጥ የሚጸለየው በመንፈስ ቅዱስ ተመርተው እየጸለዩ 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 ቀናት አለፉ። ክርስቲያኖች አስቡ። ይቺ ሴት ጾሟ አለቀ። ደግሞ እነዚያን ጾም ያስያዝኮችን አባቶች ላስፈስካቸው ብላ እንደገና ምግብ ይዛ ሄደች። ደጅ ስትመታ ጸሎታቸውን አልበው ማነ ሲሉ እኔ ከጾም በፊት የመጣው ታዲያ አሁን ገና ምን ያኛውን ሳንበላው ለምን መጣች ሲሏል፣ እንዴ ጾሙ እኮ ገብቶ ወጣ አለቻቸው። አሁን እኛ ስለለመድ ነው በዘር በሩካቤ ሰው ሲወለድ ስለምናውቅ ነው እንጂ እኮ እንዴት ሆኖ ነው እስኪ ሰው እንደገና የሚፈጠረው? እስኪ ያስቡት። እንዴት ሰው እንዴት ይወለዳል? እንኳን ሌላ የሰው ልደት በዘር በሩካቤ ይገርማል። ይህ ሳትጠይቅ የመንፈስና የውሃ ልደት እንዴት ጠየቅ ይላል። ንስሐ ደጋግመን እንደምናገረው ለካህን በሆነ ጊዜ ተናግሮ ያችን የተሰጧትን ቀኖና ፈጽሞ መቀመጥ ማለት አይደለም። ክርስቲያኖች፣ እውነተኛ ንስሐ በየዕለቱ በልብ ወደ ክርስቶስ መናፈቅ፣ ማልቀስ፣ እንባ፣ የእንባ ጠብታ በጣም አስፈላጊ ነው። ክርስቲያን
ለመምህራችን ቃሎትን ያሰማልን። ትልቅ ትምህርት ወስዳችሁበታል ብዬ አስባለሁ። ወደ መጣንበት ዋናው ትምህርት ስንመለስ እንግዲህ የበጋሻው ጉዳይ ነውና በጋሻው እንግዲህ ከወጣ በጣም ብዙ ቆይቷል፣ አመታትን አስቆጥሯልና መጥቶም እንግዲህ መልካም ነገርንም ክፉ ነገርንም ምንፍቅና ትምህርትንም የቅድስና ትምህርትንም ሲያስተምር ነበር። በዛ በፕሮቴስታንቱ ዓለም ሆኖ ሲያስተምር ነበርና ያው በሚቻል መልኩ ኦርቶዶክሳውያን እንግዲህ የትምህርት ልክ አይደለም ሲሉ መጥቶም ይቅርታን ጠየቀ። ከዚህ የሰራነው ቪዲዮ አለ፣ ገብታችሁ ማየት ያላችሁ። አብ ምንድነው ኢየሱስ የሚለው ስም የአብ ስም ነው የመንፈስ ቅዱስም ስም ነው ብሎ ሲናገር ኧረ ይሄ ልክ አይደለም፣ ይህ ምንፍቅና ነው የሚል ነገር ተነስቶ ይቅርታ ጠይቆ ነበር። አዎ ብሎና አሁንም ቢሆን ግን ከወጣ በኋላ በቅርብ ጊዜ ቤተክርስቲያን መሳደቡን አላቆምም፣ ቤተክርስቲያን መናገሩን አላቆምም እና እብን ስም ጠቅሶ የቤተ ክህነቱ ችግር ብሎ ቤተ ክህነቱን እየተቸ እየሰማነው ነውና እስቲ
የቤተ ክህነቱ ችግር በዋነኛነት እግዚአብሔርን አለመፍራት ነው።
ወንድማችን በጋሻው እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወጣ ያው እንደቆየ ታውቃላችሁ። በአደባባይ የፕሮቴስታንቱን ዓለም ተቀላቅሏል እና ሲወጣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሳለ ኢየሱስን መስበክ፣ ስለ ኢየሱስ ማስተማር የተከለከለ ርዕስ እንደሆነ በተደጋጋሚ ሲናገር ሰምታችሁት ነበርና የኔ ጥያቄ ከመቼው ወጥተህ በዛ በፕሮቴስታንቱ ዓለም ኢየሱስ የሚለውን ሰብከህ ጨርሰህ ካህናቱ ወደ ማማትና ቤተ ክህነቱን ወደ መሳደብ ርዕስ ደግሞ ተመለስክ? ለወንድሜ በጋሻው አሁንም ማለት የምፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንተ ርዕስ አይደለችም፣ አይመለከትም። ስለ ጠቅላይ ቤተ ክህነት፣ ስለ ካህናት ርዕስ አይደሉም፣ ጉዳዩ አይደሉም። ያልገባኝ ነገር እዛ ሄደ ጠቅላይ ቤተ ክህነት ልታቋቁም ነው፣ ቤተ ክህነት ልታቋቁም ነው ምንድን ነው? እና በጣም ነው የሚያስቅ ሁኔታ እርሱም አውቆ በጋሻውም እውቀት ኖሮት ማለት ነውና ስለ ካህናት እውቀት ሊዘባበት ሞክሯል።
የእውቀት ችግር አለ ተብሎ አይታሰብም። እውቀቱ ትክክል ነው አይደለም የሚለውን ትቼው ማለት ነው።
በድጋሚ ምልህ አቅማችንን ብናውቅ፣ አንተም እንዳልከው ቤተ ክህነት አካባቢ የእውቀት ችግር የለም፣ አፍርሰው ይሰሩሃል በደንብ በደንብ ማለት ነው። እና አቅምህን አውቀህ እንደው ከቤተ ክርስቲያን ራስ ላይ ሰከን ብለህ ወረድ ብለህ ራስን ብትችል ደስ ይለኛል ወንድማችን።
ወንድማችን ዲያቆን እግዚአብሔር አምላካችንን ቃሎትን ያሰማልን። እና እንደሰማችሁት ነው። በጣም የሚያስገርመው ግን ይህን ስናገር ቆመው ተቀምጠው የሚሰሙ የሚማሩ ሰዎች አሉ። እንደዚህ አድርገው ቤተክርስቲያን ሲተቹ፣ ቤተክርስቲያን ሲሳደቡ ብዙ ፓስተሮች ይታወቃሉና እነዛን እያዩ የሰሙ የሚጮሁ like በተለይ የኢዩ ጩፋ ተከታይ ስንመለከት ይሄ ነው ተግባራቸው። መላእክት ሲሳደብ፣ ድንግል ማርያም ሲሳደብ፣ ቤተክርስቲያን ሲሳደብ፣ ትከፈላለች ሲል ቆሞ እየሰማ አሜን የሚል ህዝብ ነው። እንዲሁም ደግሞ ወደ ፓስተር ዮናታን መተን ስንመለከት የስህተት ትምህርት አስተምሮ አሜን ብሎ የተቀበለ ህዝብ ነው። ከዛም በኋላ ከ5 ዓመት በኋላ ደግሞ መጥቶ አሳስቻለሁ ልክ አይደለም ብሎ ሲያስተምርም አሜን ብሎ የተቀበለ ህዝብ ነው ያለውና አሁንም ደግሞ ሲሳደቡ አሜን ብሎ የሚቀበሉ ናቸው። በኋላ ደግሞ ስድቡ ልክ አይደለም ሲባልም አሜን ብሎ የሚቀበል ህዝብ ነው። ለምን የሚል ህዝብ፣ ለምን የሚል ምዕመን I don't know አላየውም። እና ግን በጣም የሚያሳፍረው አሁን መምህራችን መምህር ዲያቆን ሄኖክ ያሬድ ያስተላለፈው ነገር ምንድን ነው? ኦርቶዶክስ ውስጥ አድርገው እናት ቤተክርስቲያን ውስጥ አድርገው ከወጡ በኋላ እንደዚህ አድርገው ያችን ያደጉባትን፣ የተወለዱባትን፣ የኖሩባትን፣ እግዚአብሔርን ያወቁባትን፣ የተማሩባትን ቤተክርስቲያን እንደዚህ አድርገው አቃሉ የሳደቡ ሰዎች ያላሳደገቻቸውን በድንገት በቃ ተሳስተው የገቡባትን church ደግሞ እንዴት እንደሚያደርጉ ማሰብ በጣም ቀላል ነው የሚል ነገር አስተላልፏልና እስቲ ላሰማችሁ።
ከኛ ሄደው ሲሳደቡ ደስ የሚላቸው ደግሞ ሰዎች፣ ከኛ የወጡ ሰዎች ሲሳደቡ ደስ የሚላቸው ሰዎች ያልተረዱት እነዚህ ሰዎች ያሳደገቻቸውን ቤተክርስቲያን የተሳደቡ ያላሳደጋቸውን አዲስ እምነት ደግሞ ነገ መሳደባቸው አይቀርም። በዚችም ጨክነዋል እንኳን በእነሱ መሸጥ የለመደ እናቱን ያስማማ ነው። ስለዚህ ነገ በእነሱ መመለሳቸው አይቀርም። ለሌላም ለማህበራዊ ጉዳይም ለምንም ታማኒ ሰዎች አይደሉም። አንተ እኮ የሆነ company እንኳን የተቀጠረ ሰው ከ company ሲወጣ የ company ውን ምስጢር እና ምናምን ያከብራል አይደል? It tells something የሆነ ችግር አለብህ ማለት ነው። ወጥተህ ምርር ባለ
እልህ በሚመስል ማለት
እና እግዚአብሔር ያርቅላቸው። መንፈሰ ጽርፈት በተለይ ስትናደድ ይጨምርልሃል፣ ቃላት ያውሳል እኮ።
እና በጣም ከባድ ነው። ለመምህራችን ቃሎትን ያሰማልን። አዎ ነገ ደግሞ እናንተን ምን እንደሚያደርጋችሁ ማሰብ አለባችሁ። ስለሆነም ሲሳደቧችሁም ሲመርቋችሁም አሜን ከምትሉ ለምን ብላችሁ የሚጠይቅ ምእመን፣ የፕሮቴስታንት ምእመን መፈጠር አለበት፣ ትውልድ መፈጠር አለበት ብዬ አስባለሁ። የእናንተን ሀሳብ comment ላይ አስቀምጡልኝ። ስለ በጋሻው ደግሞ ያው መምህራችን መምህር ዲያቆን ሄኖክ ያለ ሀሳብ ሰጥቶበታል፣ ወንድማችን መልሶበታል። ምንም የምጨምርበት ነገር የለም። በቀጣይ በአሪፍና በምርጥ ቪዲዮ በአስተማሪ ቪዲዮ እስከምንገናኝ ድረስ የዛሬው ይሄን ምስል ነበር። የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ደግሞ support ለማድረግ Super Thanks የምትለዋን መጠቀም ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።